ለማጣላት ሳይሆን እና አንተን ምን ያህል እሷ ትወዳለች ወንድሜ።
ማን ነው አጣሪ ኮሚቴ ያደረገሽ? ሲጀመር እንዴት እንደዚህ አይነት ነገር ታደርጋለሽ?
ወንድሜ ስለሆንክ ለአንተ አስቤ ነው።
ለእኔ ብታስቢ እንደዚህ አታደርጊም ነበር።
ስትጎዳ እኔ ማየት አልፈልግም። ለዛ ነው።
አልተጎዳውም። አሁን ምን ያክል እንደተጎዳው ታውቂያለሽ?
የዛሬውን ይቅርታ አድርግልኝ፣ ሌላ ጊዜ አይለምደኝም።
አንቺ ያደረግሽው prank ቢሆንም እንደዛ አይነት ነገር ጥሩ አይደለም። አንቺም ደግሞ ማለት የምትወጂው ከሆነ፣ ከእሱ ጋር መቀጠል የምትፈልጊ ከሆነ ምናልባት ከዛ በላይ ሌላ ነገርም ልትሰሚ ትችያለሽ። የሰማሽውን ሳይሆን ያየሽውን ነው ማመን ያለብሽ እና ነገሮችን ሳታጣሪ በዛ ልክ እሱ ጋር መጣላትሽ ምናምን አግባብ አይደለም። ልጁ በጣም እየተጎዳ ነበረ። ከሆነው ነገር በላይ እሱ ያልሆነውን ነገር ባላረገው ነገር እንደዛ ስትታዩ በጣም ነበረ የከፋውና ማለት ከዚህ በኋላ ላለውም ነገሮችን በጥሞና አይተሽ ምናምን እንትን ብትይ የተሻለ ነው እና ብትስማሙ የተሻለ ነው ብዬ ነው የማስበው።
እሺ፣ ማለት እኔም ያው እኔም እንደሱ ነኝ። ምንም አውቀው ነገር አልነበረም በሰዓቱ፣ so ስሜት ውስጥ ነበርኩኝ። ምንም ልረዳው አልቻልኩም። አውቃለሁ ያ ጥፋቴ ነው፣ ግን ቢሆንም እኔ ማውቀው ነገር አልነበረም። እንግዲህ እህቱ ናት ይሄን ሀሳብ ያመጣችው። እኔም አሁን ነው የነገረችኝ።
ሰላም ቤተሰቦች፣ እንዴት ናችሁ? የአቢና እና የሜሪ ቤተሰቦች፣ ባለፈው የሆነ ቪዲዮ ሰርቼ ነበረ። አቢና ፍቅረኛው እንዳለች ለሜሪ ነግራት ተጣልቶ ነበረ። እሱ ደግሞ ወንድሜን እንዴት እንደምትወድ ለማረጋገጥ ፈልጌ ነው። Prank ነው። እኔ እሷ ወንድሜን ትወዳለች አትወድም ብዬ የሰራሁት ነው። ቤተሰቦች እናንተንም ይቅርታ ጠይቃለሁ። ያው ሜሪም አጠገቤ ነው ያለችው፣ እሷንም ይቅርታ ጠይቃለሁ። ወንድሜ ስመጣ ወንድሜም ይቅርታ ጠይቃለሁ። ሜሪ፣ የባለፈው prank ነው። ይቅርታ በጣም፣ እኔ በጣም አጥፍቻለሁ። ፍቅረኛ እንደሌለች እያወቅኩ አንቺ ወንድሜን እንዴት ምን ያህል እንደምትወጂ ለማወቅ ስለፈለግኩ ነው። በጣም ይቅርታ።
ማለት እንዴት ሀሳቡ እንዴት መጣልሽ? የምርሽን ነው ወይስ አሁንም prank እያደረግሽኝ ነው? ያልገባኝ ነገር ስለሆነ።
የባለፈው prank ነበረ። ወንድሜን ትወዳለች አትወድም ብዬ ለማረጋገጥ ስለፈለግኩ ነው። በጣም ይቅርታ። እውነት እንዲህ አስቤ አይደለም፣ እነዚህ ትጣላላችሁ ብዬ አላሰብኩም።
በዛ መሀል ውስጥ ብዙ ነገር እንደተከሰተ ታውቂያለሽ ማለት
አውቃለሁ፣ አይቻለሁ።
እንጃ ብቻ ማውራት አልችልም። እኔ አሁንም አላመንኩኝም፣ ውሸት እየመሰለኝ ነውና።
አይደለም፣ የአሁኑ ውሸት አይደለም፣ እውነት የምሬ ነው። የባለፈውን እኔ ላረጋግጥ እስቲ ወንድሜን ትወዳለች አትወድም ለማረጋገጥ ፈልጌ ነው እንጂ እውነት አይደለም። ፍቅረኛ የለችም ለአቢና። በጣም ይቅርታሽ፣ እኔ ነኝ ያጠፋሁት። ደግሞ አቢና ስመጣ አቢናንም ይቅርታ ጠይቃለሁ።
እና ለኔ ችግር የለው፣ ማለት እኔ ብዙ ነገር በሱ ብዙ ተስፋ ስለነበረኝ በሰዓቱ በቃ በጣም ተናድጄ ምናምን ብዙ ነገር ብዬዋለሁ። So ቤተሰቦች comment እያዩ ነበር አብዛኛውና።
አዎ፣ እኔም comment ኡን አይቼ እኮ ነው። እውነት ነው አቢና እንደዚህ አድርጓል እንደ ሜሮን ምናምን ብሎ ሰው ብዙ ሰው ጠይቆኝ ነበረ። እኔንም እኔ ጥፋተኛ ስለሆንኩ የባለፈው prank ነበረ፣ ይቅርታ አድርጊ።
እሺ፣ እንግዲህ እኔ በሱ መጨከን አንጀት የለኝም፣ ግን እንደዚህ በቀላሉ ማለት አሁንም አላመንኩኝም። እንደዛ ስላልሽ ቅድም ያው ብዙ ነገር ከካሜራ በስተጀርባ አውርተናል፣ ነግረኛለች የተወሰነ ነገር። እና እዚህ by the way አንዳንዴ prank የተደረኩበትን ነገር ብዙም አልቆጭም። ምክንያቱም የሚሆነኝና ማይሆነኝም ሰው ላይ ያለው ሰው ደግሞ ከካሜራ በስተጀርባ ብዙ ነገር አለ። አንዳንድ ሰዎች አሉ በቃ እኔና አቢና አንድ ላይ እንዳንሆን ነው የሚፈልጉት፣ አላውቅም። ብዙ comment እያየው ነበረና ብቻ ይሁን ችግር የለውም። ብቻ prank እንኳን ሆነ ብዙ ነገር ተስፋ ምናምን የምር ቆርጬ ነበረ፣ ለመሄድ ሁላ ወስኜ ነበረና ለኔ አቢና ማለት ሁሉ ነገሬ ነው። የምር ላጣው የማልፈልገው ሰው ነውና ብቻ አላውቅም። እንግዲህ ዛሬ by the way በጣም ደስ ብሎኛል። ማለት የምር የእውነት መስሎኝ ነበረና ብዙ ነገር እያሰብኩ ነበረ። So ከአቢና ጋር እስከዛሬ ድረስ እያወራን አልነበረም። ስልክን ራሱ አያነሳም። እኔ እንደው ነገሮችን ለማረጋገጥ ብዬ እደውልለት ነበረ፣ ምንም አያወራኝም ነበርና ብቻ እንኳንም prank ሆነ ቤተሰቦቼ። እና በዚህ አጋጣሚ ደግሞ መናገር የምፈልገው ነገር ቢኖር አቢናና የኔ ቤተሰቦች አላቸው፣ በቃ ለእኛ ትልቅ ቦታ ያላችሁ ሰዎች አላችሁና በጣም አድርገን እናመሰግናለን። እና ብቻ ናፍቆኛል።
አቢና።
የምር በጣም
እየመጣ ነው። ችግር ናፍቆትሽን ትወጫለሽ።
አዎ ቤተሰቦች የምር ናፍቆኛል እና ይምጣ። እኔ ደግሞ አለ ሜሪ እንዴት ወንድ ልጅ በጥፊ ይመታል ምናምን እያለች comment ላይ የጻፋችሁ ነበርና በጣም ይቅርታ ጠይቃለሁ። በዛን ሰዓት በጣም ስሜታዊ ሆኜ ነበርና so ለዛ ነው እንግዲህ ዛሬ ልታረቅ። እሺ ቤተሰቦች እንግዲህ በጣም ቆይቷሉ። ምን ትያለሽ? ወንድምሽ እንግዲህ በጣም አስቸጋሪ ነው ታውቂያለሽ።
አስቸጋሪም አይደለም እየመጣ
አስቸጋሪ ነው። ቆይቶብናል። ቤተሰቦች ግን ስመጣ ምን እንደምለው አላውቅም። በጣም ፈርቻለሁ። እሱም እኔም ነው ያጠፋነው። ቻው።
ቆይ ቆይ እደውልልሃለሁ። እንዴት ነሽ? እደውልልሃለሁ። ሰላም ማለት ገባባቸው። ይቅርታ። እንዴት ነህ?
ዛሬ ደግሞ ምን ልትይ?
አይ ዛሬ አስታርቃችኋለሁ።
ኧረ እባክሽ
እውነት።
ባለፈው ለምንድን ነው ያጣላሽ?
የባለፈው prank ነበረ። አንተን ምን ያህል ነው የምትወደው ብዬ ላረጋግጥ ብዬ ነው።
ምን ያክል ነው የምትወድ ለማረጋገጥ?
አዎ ለዛ ፈልጌ ነው፣ ለማጣላት ሳይሆን እና አንተን ምን ያህል እሷ ትወዳለች ወንድሜ
ማን ነው አጣሪ ኮሚቴ ያደረገሽ? ሲጀመር እንዴት እንደዚህ አይነት ነገር ታደርጋለሽ?
ወንድሜ ስለሆንክ ለአንተ አስቤ ነው።
ለእኔ ብታስቢ እንደዚህ አታደርጊም ነበር።
ለአንተ አስቤ ነው። በኋላ አትጎዳ። አንተ ስትጎዳ እኔ ማየት አልፈልግም። ለዛ ነው።
አልተጎዳውም። አሁን ምን ያክል እንደተጎዳው ታውቂያለሽ?
የዛሬውን ይቅርታ አድርግልኝ፣ ሌላ ጊዜ አይለምደኝም።
አይ በቃ ይኸውላችሁ ማለት አንቺም ያደረግሽው ነገር ትክክል አይደለም። አቢኒ በጣም የልብ ጓደኛዬ ነው። ብዙ ነገር አይደብቀኝም። አንቺ ያደረግሽው prank ቢሆንም እንደዛ አይነት ነገር ጥሩ አይደለም። አንቺም ደግሞ ማለት የምትወጂው ከሆነ ከእሱ ጋር መቀጠል የምትፈልጊ ከሆነ ምናልባት ከዛ በላይ ሌላ ነገርም ልትሰሚ ትችያለሽ። የሰማሽውን ሳይሆን ያየሽውን ነው ማመን ያለብሽ። እና ነገሮችን ሳታጣሪ በዛ ልክ እሱ ጋር መጣላትሽ ምናምን አግባብ አይደለም። ልጁ በጣም እየተጎዳ ነበረ። ከሆነው ነገር በላይ እሱ ያልሆነውን ነገር ባላረገው ነገር እንደዛ ስትታዩ በጣም ነበረ የከፋውና ማለት ከዚህ በኋላ ላለውም ነገሮችን በጥሞና አይተሽ ምናምን እንትን ብትይ የተሻለ ነው እና ብትስማሙ የተሻለ ነው ብዬ ነው የማስበው።
እሺ ማለት እኔም እንደሱ ነኝ። ምንም አውቀው ነገር አልነበረም በሰዓቱ so ስሜት ውስጥ ነበርኩኝ። ምንም ልረዳው አልቻልኩም። አውቃለሁ ያ ጥፋቴ ነው፣ ግን ቢሆንም እኔ ማውቀው ነገር አልነበረም። እንግዲህ እህቱ ናት ይሄን ሀሳብ ያመጣችው። እኔም አሁን ነው የነገረችኝ።
በቃ ይቅርታ አድርጊው። ዛሬ እኔ አጥፍቻለሁ። አንተንም እሷንም ቤተሰቦችንም ይቅርታ ጠይቃቸዋለሁ።
ቤተሰቦች እንግዲህ ባልዋልኩበት ባላደረኩበት ነገር ነው ማለት በማላቀው ነገር ነው። ባለፈው ብዙ ነገር አውርቼ አልሰማ ያለችኝ። ስጀመር እሷን ማመን አልነበረባትም። እኔ ለእሷ የምደብቀው ነገር አልነበረም። ምን ያክል እንደምወዳት ታውቃለች። እና ባለፈው በሆነው ነገር የእውነት በጣም ልቤ ተሰብሮ ነበር እና ጊዜ ብትሰጠኝ አድምጪኝ ስሚኝ ባልኳት ሰዓት ብትሰማኝ ይሄን ያክል አንጎዳም ነበር፣ ሁለታችንም ይሄን ያክል አንራራቅም ነበር። ከባለፈው በኋላ ዛሬ ነው የምንገናኘው። ብዙ ሰው ጋር ስልክ ደውዬ አስታርቁኝ ብያቸው ነበር። እንደ ልመና ነበር ያየችው እሷም እና በጣም ቅር ብሎኛል። የእውነት ይሄን ያክል ተሰምቶኝ አያውቅም። ቅር ብሎኛል በጣም። አሁንም እሱ ቤዛ ስትነግር ካልመጣን አንድ ላይ እንሂድ ምናምን ስላለኝ ነው የመጣሁት። አሁንም ምን ልትል ነው፣ ምን ብላ ልታጣላን ነው የሚለውን አስቤ ነው እንጂ ትታረቃላችሁ ምናምን እንደማጣላት እኮ አይደለም ማስታረቅ። ማጣላትና ማስታረቅ አንድ አይደለም። በጣም የሚከብደው እና ብቻ ቅር ብሎኛል። እኔ ቤዛ ባደረገችው ነገር በጣም ነው ቅር ያለኝ።
እኔም በጣም ተጸጽቻለሁ። እኔ ባረኩት ስራ ላይ በጣም ተጸጽቻለሁ። በጣም ይቅርታ ሜሪንም አቢናንም ይቅርታ ጠይቃቸዋለሁ። ቤተሰቦችንም ደግሞ ይቅርታ ጠይቃቸዋለሁ።
እንግዲህ ያው ሰው ሆኖ ማያጠፋ የለም።
ለቀልድ ብለሽ አንቺ ያደረግሽው ነገር ከዚህ በላይም የከፋ ነገር ሊሆን ይችል ነበርና ከዚህ በኋላ ላለው ነገሮችን በጥንቃቄ ብናደርግ የተሻለ ነው። አንተም በቃ ይቅርታ ተባባሉ።
ተባባሉ።
በእርቅ ቢፈታ የተሻለ ነው። አልናፈቀሽም? እቀፋት እንጂ። እንደዚህ ነው የሚያምርባቸው።
አዎ፣ እንዲህ ነው የሚያምርባቸው።
በጣም ናፍቀኝ ነበር።
አይደለ? በቃ እኛ እንሂድ እንደተቃቀፋችሁ።
እኛ እንሂድ።
ምንም ናፍቆኝ ነበር።
ታስታውቂያለሽ እንደናፈቀ።
ቤተሰቦች፣ እንግዲህ ይህን ያክል ደረጃ ይሄዳል ብዬ እኔም አላሰብኩም። እንደዚህ ናፍቆቷ ይከብደኛል ብዬ አልጠበቅኩም ነበርና ናፍቆቷ በጣም ነበር የከበደኝ። ቢሆንም ዛሬ አግኝቻታለሁና እግዚአብሔር ይመስገን።
እኔም በጣም ደስ ብሎኛል። እንድታረቅ ብላ አልመሰለኝም። ደግሞ ስልክ ራሱ ማታነሳው ነገር እስኮ
እንዴ አልሰማ ብለሽኝ የለ እንዴ? ስለምንሽ አልነበር? እኔም ብቻ ደስ ብሎኛል። ወጌ አንተንም አመሰግናለሁ። አንተ ገፋፍተኝ ባታመጣ ኖሮ አልመጣም ነበርና ጓደኛዬ ስለሆንክ በጣም ኮርቼብሃለሁ።
ምንም አይደል።
ከዚህ በኋላ እንደዚህ አይነት ነገር ድገሚና በኩርኩም አናትሽን ባዶ ማስቀር።
እና እንጂ አንተ ጥሩ ጓደኛ።
እሺ ቤተሰቦች፣ ደስ ብሎኛል ስለታረኳት፣ በድጋሚ ስለተገናኘን ደስ ብሎኛል። ከዚህ በኋላ ላይ አልፈልግም ምናምን ስትለኝ በጣም ፈርቼ ነበርና ዛሬ እውነት በጣም ደስ ብሎኛል። እናንተም በ comment ታረቁ፣ መጣላቱ አይበጅም ምናምን ስትሉ ነበር። ያው አብዛኛዎቹ ደግሞ negative ነገር ብታወሩ እንግዲህ እግዚአብሔር ፈቅዶ ታርቀናል። በጣም ደስ ብሎኛል። እንግዲህ ቀጣይ ደግሞ አንድ ላይ ሆነን ቪዲዮ እንሰራለን።